አልጋ ቤቶች ውስጥ የተገኘው ጉድ በርካቶችን አስደንግጧል። ለማመን የሚከብድ እጅግ በጣም አስደንጋጭ መረጃ ተሰምቷል። በጉዳዩ ላይ የአዲስ አበባ ፖሊስ ጥብቅ ማስጠንቀቂያ ሰጥቷል። ክስተቱ ከፍተኛ ጥፋት ሊያስከትል የሚችል ነውና ነዋሪዎች ሁሌም አስፈላጊውን ጥንቃቄ ማድረግ ይኖርባቸዋል። ለመሆኑ ይህ ሁሉ ነገር እንዴት መሃል ከተማ ድረስ ሊገባ ቻለ? ከጀርባው የታቀደው ድብቁ ሴራስ ምን ይሆን? ፖሊስ በመዲናዋ በሚገኙ አልጋ ቤቶች ላይ ባደረገው ድንገተኛ ፍተሻ ፈጽሞ ያልተጠበቀ ነገር መገኘቱን አስታውቋል። ለመሆኑ ይህ ሲሆን አከራዮች የት ነበሩ? የድርጊቱ ተባባሪ ናቸው ወይስ እነሱ ሳያውቁ ቤታቸው ውስጥ ገብቶ ተገኘ? ይህ የሁሉም ጥያቄ ነው። ከዚህ አደገኛ ተግባር ጋር በተያያዘ ፖሊስ ተጠርጣሪዎችን በቁጥጥር ስር አውሏል። ባይያዙ ኑሮ በዜጎች ላይ ሊደርስ የሚችለው ጥፋት በቀላሉ የሚታይ አይደለም። ታዲያ የምርመራ ሂደቱ ምን ደረጃ ላይ ደረሰ? አጠቃላይ በክስተቱ ዙሪያ የአዲስ አበባ ፖሊስ ያለው ነገር አለ። ሙሉ መረጃውን ከዘገባችን ተከታተሉ። ይህ Day to Day ኢትዮጵያ ነው። በየቀኑ ለሕይወቶ አስፈላጊ የሆኑ የጥንቃቄ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረጎን አይዘንጉ።
የአዲስ አበባ ፖሊስ ጠቅላይ መምሪያ የከተማውን ሰላምና ጸጥታ አስተማማኝ ለማድረግና አጠራጣሪ ጉዳዮች ባጋጠሙበት ወቅት ጭምር ድንገተኛ ፍተሻና አሰሳ ያደርጋል። ህገወጥ የጦር መሳሪያው በቁጥጥር ስር የዋለው በአዲስ ከተማ ክፍለ ከተማ ወረዳ 6 ልዩ ቦታው ሹራ ማህበር ተብሎ በሚጠራው አካባቢ በሚገኙ አልጋ ቤቶች ላይ በተደረገ ፍተሻ ነው። ፖሊስ ምንጊዜም ህብረተሰቡን የጸጥታ ስራው አጋር በማድረግ የከተማውን ሰላምና ጸጥታ አስተማማኝ ለማድረግ shift በማጠፍ ጭምር የወንጀል መከላከል ተግባራቱን እያከናወነ ሲሆን፣ የተገኘው ውጤትም የዚሁ ጥረት አካል ሲሆን፣ በዚህ የወንጀል ድርጊት ተሳታፊ የነበሩት አራት ተከሳሾች በቁጥጥር ስር ውለው ክስ እንደተመሰረተባቸው በአውቶቡስ ተራ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ተስፋዬ ሼቱ ገልጸዋል።
አንድ አልጋ ቤት ከመኖሪያ ቤት ጋር በተያያዘ ያለ አካባቢ ላይ የጦር መሳሪያና ጥይቶችን ያገኘ ናቸው። ክላሹ ወደ አራት ክላሽ ይሆናል። አንድ ታጣፊ ነው። ሶስት ባለሰደፎች ናቸው። ሌላው የዚህ የክላሽ መሰል ጥይት ወደ 298 ጥይቶችን አግኝተናል።
ይህንን ጉዳይ በመደበኛ ስራቸው ላይ ሆነው የደረሱበት የአውቶቡስ ተራ አካባቢ ፖሊስ ጣቢያ ወንጀል መከላከል አባላት ሲሆኑ አንደኛው ረዳት ሳጅን ፈድሉ ኢብራሂም ነው። ታዲያ ጉዳያቸው እንዳይታወቅባቸው የፈለጉት ተከሳሾች የፖሊስ አባላቱን ለመደለል ቢሞክሩም አባላቱ የተጣለባቸውን የህዝብና የመንግስት አደራን በጥቅም እንደማይቀይሩ በመንገር በቁጥጥር ስር እንዳዋሉ ረዳት ሳጅን ፈድሉ ገልጸዋል።
መጀመሪያ ላይ ልቀቁኝ፣ በቃ ተፋቱኝ፣ 200 ሺህ ብር ይሰጣችኋለሁ፣ ህይወታቸውን እቀይርላችኋለሁ፣ ከዚህ በኋላም እንገናኛለን። ዛሬ ግን 200 ሺህ ብር ውሰዱና ልቀቁኝ በማለት ሊያታልለኝ ሞከረ። እኔ ግን እምቢ በማለት በካቴና አሰርኩኝና ሰውዬንም ንብረቱንም እዛ ጋር አስቀምጨው ከተያዝኩኝ አልለቋችሁም ስላለን እኔ 200 ሺህ ብር ብጠቀምበት ምንም ህይወቴንም አይቀይርልኝም። ነገር ግን ይሄ ነገር የሰውንም ህይወት ሊያጠፋ ስለሚችል እኔ ይህን አሳልፌ አልሰጥም በማለት ነው። ደግሞ ከራሴ ጥቅም በላይ ለህብረተሰቡ ስለቆምኩኝ በ200 ሺህ ብር አልታለልም። ለዛ ነው ይዤ ያመጣሁት። ሁሉም የጸጥታ ኃይል በእንደዚህ አይነት መሸወድ የለበትም። ይሄ ሀገርን የሚጎዳ ነው። ይሄም ብቻ ሳይሆን በተለያዩ ኮንትሮባንዶች የሚያዙ ነገር ላይ ፖሊስ እንደማይደራደር ነው እኔ መልእክት የማስተላልፈው።
ህገወጥ የጦር መሳሪያ ማዘዋወርም ሆነ መጠቀም በህግ የሚያስጠይቅ ድርጊት መሆኑን ህብረተሰቡ ተገንዝቦ መሰል የወንጀል ድርጊቶች ሲያጋጥሙ በአቅራቢያ ለሚገኝ የጸጥታ አካል መረጃ መስጠት እንደሚገባ የምርመራ ኃላፊው መልእክት አስተላልፈዋል።
ህብረተሰቡ በእንደዚህ አይነት ወንጀል ላይ የሚጠረጠሩትን ግለሰቦች ጠቁሞ ማስያዝ ተገቢነት አለው ብዬ ነው የማስበው። ምክንያቱም ሊያመጣ የሚችሉት አደጋዎች ከፍተኞች ናቸው። አንደኛ በሰዎች ህይወት ላይ እንደዚሁም በሰዎች ንብረት ላይ ሊያመጣ የሚችል ጉዳት ስላለ ማለት ነው። ሁለተኛ ይሄ ደግሞ በህግ ያልተፈቀደ እንደዚህ የጦር መሳሪያዎች የሚዘዋወሩ ከሆነ እነዚህ ነገሮች ከህግ አግባብ ውጪ ስለሆነ ህብረተሰብ ላይ ሊያመጣ የሚችለው አደጋ ከፍተኛ ነው።